እዚህ ከእንጦጦ አምባ ላይ የሳቅ መሲንቆን እየገዘገዘ በአምባሰል ቅኝት ጨዋታዬን ሲያዋዛም፣ እኔ ደግሞ ዘውዴ ነሲቡ ስለተባሉት ድንቅ ሰው ካየሁትና ከሰማሁት ሕይወታቸው ተነስቼ እነሆ ሳምንት የጀመርኩትን ጨዋታ እቀጥላለሁ።
ተዋለ ታደረ አይበላም ጉበት፣ እንዴት ነሽ አንኮበር የተወለድንበት እያልን መፍሰስ ነዋ። ምን ትለኛለህ እንዴ?
ዘውዴ ነሲቡ ወንድም እህት ቀርቶ የራቀ የሚባል የስጋ ዘመድ እንኳ የላቸውም። እርግጥ ነው የእናት የአባታቸው ልጅ እህት ነበረቻቸው። ያቺ ዘውዴ እረኛ ሳለም ከጀርባው አልፋ ከዓይኑ የተሰወረችው ታናሽ እህት። ታዲያ ደብዛዋ ከጠፋ ከረጅም ጊዜያት በኋላ አንድ ዜና ተሰማም። ስለ እሷ ነው ዜናው። አግብታ ልጆች ወልዳ በሞቀ ሕይወት ውስጥ እንዳለች ተነገረው። ከጊዜ በኋላም የእህቱ ወሬ ደግመኛ እዚህ ቤተ መንግስት ድረስ ዘለቀም። እህት አልፋለች። በሕይወት ሳለችም በጣም ትወድህ ነበረ። አሁን አትውደድህና ተባለ። እርሙን አወጣ። ልጆቿም አሜሪካን ገቡ። ባለቤቷም አረፈ። በቃ ከልጆቿም ከእርሷም ሳይገናኙ ተራራቁ፣ ተለያዩ።
እህቴ ነበረች፣ ሊባቦር ኮሬ ላይ ነች። ባሏም አቶ ተገኝ መካ ይባላሉ። የሊባቦር ጠበቃ ነበሩ። ሁለቱም አልፈዋል። ወልዳለች። ወንድና ሴት ወልዳ ነበር። አሜሪካን ሀገር ናቸው። ይሙቱ ይቆሙ እንጃ። የኔ ጌታ ይኸውልህ።
ስለ ዘውዴ ነሲቡ የማስታወስ አቅም እንዲህ ነው ብዬ ለመናገር ከበደኝ። የታሪክ አጋጣሚዎችን ቅደም ተከተላቸው ሳይዛነፍ ከባለ ታሪክ ግለሰቦቹ ስምና ዝና ጋር እያዋዙ ሲናገሩ ምናልባት በዚያ ጊዜና የታሪክ አጋጣሚዎች ውስጥ ለማለፋቸው እንደ አንድ አስረጅ የሚጠቀስ ቢሆንም በዚህን ያህል የዕድሜ እርከን ላይ ተገኝተው እንዴት ይህን ሁሉ አጋጣሚ ልክ መዛግብትን የማገላበጥ ያህል በቀላሉ ሊያስታውሱት ተቻላቸው? ይህ ለእኔ እጅግ ደንቆኛል። ለአብነት ያህልም እስኪ ድፍረት ቢሆንም ቅሉ በደንብ ካውጉኝ ብዬ አጤ ምኒልክን በሚገባ ያውቋቸው ነበር ብዬ ጠየቅኳቸው።
አሽከርና ባሪያ ይለያል እንዴ? በል አንተ ትትሄድ ኋላ ቀራለሁ እንዴ? ፊት እቀድማለሁ እንጂ እንዴት ነው? በላ።
የአጼ ሚኒሊክ ጋር አብረው ይጓዙ የነበሩ ከእናንተ ጋር እነማን እነማን ነበሩ ያስታውሷቸዋል?
እንዴ ተኛ ጋር የነበሩ ተምኒልክ፣ ቀኛማች ሀብተ ሥላሴ፣ ልጅ ዘለቀ፣ ታምን መሸሻ፣ አሰፋ ሉሉ፣ ከንቲባ ጠና፣ ደጃች ገዙ፣ ስንት ኧረ ምን አፈር ይቁጠራቸው። ስንቱ ነው ተምሌ ወህኒ ወልደ ጻዲቅ። አንበሳው እዚህ ግቢ ቁጭ ብሎ እንዴታ አንበሳው ግቢ ቁጭ ብሎ እኩያው ማን ነው?
አንበሳ ነበራቸው ይባላል።
አያጌታው ነው። አንበሳውም ሞላ ይባላል። ሞላ ነው። የሚጠጣው ጠጅ ነው። የሚበላው ሰንጋ ነው። አንድ ሰንጋ ቢጨርስ ቁም ነገር የለም። አዳሉ ደህና ይሁን፣ ሰንጋው ይመጣል። ታምን መሸሻ ወህኒ ወልደ ጻዲቅ ያበላዋል፣ ያጠጣዋል። ወህኒ ወልደ ጻዲቅ የጠር ስላሴ ዕለት አለፉ። ሲያልፉ እንግዲህ እሱ ታለፈ፣ ይህን አንበሳ ይምጣልኝ አሉ። የዝሆን አዳኞች ቀኛማች ሀብተ ስላሴ፣ ልጅ ዘለቀ፣ ባሻ ይልፉ፣ ግራዝማች ሞላ፣ አቶ ኃይለ ማርያም መርድያ አምባ ናቸው። እነሱ ተነድን እኛ ባዳል ጫማ መታጠቢያ መጠጫውን ሳፋውን ይዘን።
በምንድን ነው የምትይዙት አንበሳውን?
በሰንሰለት ተይዟል።
አይበላችሁም?
መድኃኒቱ ምን ስራ ይዞ የምኒልክን ነፍስ ይማር። ከሳቴ ብርሃኑ በኪስ በኪሳችን ሴቷም ታጥቃለች፣ እኛም በኪሳችን አረግን። እምቧ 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 ይላል። ዛሬ ሄደ ተዝህ ተነሳንና አባኮ አደርን። አባኮ ዛሬ ሄዶ ነገ ውሎ ያረጋል፣ ይደክመዋል። ተዛ ተነሳንና ታባኮ በርታ ስንል ጊዜ ሰንጋው እየታረደ እየተገፈፈ እየለበሰ ነው እንጂ ሰው እንኳን ሰው በሰማይ አሞራ ትዞርም።
እሱ ባለበት
እንዲህ ነች ፍጥረ ይፍጀን።
ልጅ ኢያሱን በደንብ ያውቋቸው ነበር ጋሽ ዘውዴ?
አይ አላቀው እንዴት ብሎ ኃይለ ሥላሴም አዶላ ሀደርጌ አስሮ ማጮ ሲዘምት ጦር አዝዬ አልዘምትም ሲል የገደለው ኢያሱ አባ ጤና ነው። ቼቼ ይላል ገና፣ ቼቼ ይላል ገና። ኢያሱ አባ ጤና ወረደ ግሚራ ፈረሱን ይገራ ግዛን ዳብለው ቢሰጡት አያቱ አቡዳው እንዲዞ ሄደ ወደ አባቱ፣ ሄደ ወደ አባቱ። ይግዛው እንደገና፣ ይግዛው እንደገና ኢያሱ አባ ጤና የሚበላው ስንዴ ማማጊያው ወተት ገበሬው በማልዶ ውጣ ወርደህ ይላል። ቄሱ በማለዳ ቆሞ ይቀድሳል። በሄድክበት መንገድ አቧራውን ቅሜ ባረፍክበት ጥላ ዛፉን ተሳልሜ አለምር አይገድል አለ ቆንጆ አይተኛ እንዴት አደርጋለሁ ይያዝ ያሉኝ እንደው ለመንገደኛ ሰው አይሰጡም ስንቁን እየበላው ይሂድ ዘላለም አንጀቱ አንጀቱን አለችው። ገረዱ እኮ ነው ገንቦዋን ተሸክማ ታውቃለህ። ማወቅ አለብህ። አንበሳው ባሪያ ላይ ምምምም ስንት ነው? 24 ነው ጣቱ።
ስድስት ስድስት።
ስድስት ስድስት 24። ምምም ያለ ጊዜ ይግዛው እንደገና ለካ ሳቡ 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 ብሏል ኢያሱ አትመለሱ። የዛሬው ሳምባ ጓሮ ነው ድሉ ገና ነው አለችው ገረዱ። አገባን አዲስ አበባ ጨመር ነው ሞላን ቀየጥን። ይሙት ይቁም እንጃ ብጠይቅ እንደነሱ እንደናንተ ያለውን ጌታ መኳንንት ብጠይቅ እሱ ሞቷል ግን ወልዷል አሉኝ። ወልዷል እሱ ሞቷል አሉ። ምን ትለኛለህ? ላደግኩበት ጭንጫ ለአዲስ አበባው ነው ላንኮበሩ የተወለድኩባት መንበረ ዳዊቱን እያጠንን እየጎዘጎዝን። ኃይለ ሥላሴ ቢነግስ ምን አረገ? ኃይለ ሥላሴ ሲነግስ ፊታውራሪ መርዳሳን የደጃች ዶቴን ልጅ አሰረ። መጡ እዚህ አንኮበር ታሰሩ፣ ሞቱ እዚሁ መድኃኔዓለም ተቀበሩ። እሳቸው ሲያልፉ ወሌን መጣ የቀስቅስ ጌታ ወሌ ታሰረ። በ6 ዓመቱ ተፈቶ ሄደ። እሱ ተፈቶ ሲሄድ አመጣ የለበኑን ጌታ ሄዲሞት ፈሩን አንኮበር አሰሩ። ታባው ዕቃውን ካኪ ስለው ካኪ የሚያለብሰኝን ጠጅ ስለው ጠጅ የሚያጠጣኝን አንኮበር አሰሩ። ታባው ዕቃውን ምንኛ አሳዘነኝ አንጀቴም በላው። ሲመለስ መቆያ ሲሄድ ስንቅ የለው አለችው ገረዱ። ተፈቶ ሄደ። የሲዳሞ ተወላጅ ነው። እንደ ኮራ ሄደ፣ እንደ ተጀነነ ጠጅ ጠጣ ቢሉት ውሃ እየለመነ ሊጋባው በየነ ጫካን በጨለማ ጦጦ ሴን በጣይ እጁን እጅ አይደለም የሚያወጣው እንጂ ሊጋባ በየነ የጅማ ተወላጅ ነው። ይኸውልህ ሾለከ ሄደ፣ እጁን አወጣ። ከዛ በላይ ማንን አመጣ? የሸጎሌን ንጉሥ አመጣ፣ አሰረ። እሱም በ5 ዓመቱ ተፈቶ ሄደ። ተሱ በላይ ማንን አመጣ? ጎጃም ራስ ካሉን ተክለ ሃይማኖትን ልጅ አመጣ። እምዬ ጣሊያን ያዘውና ፈታና አለ። ምን ትለኛለህ?